ሰላም ለእናንተ ይሁን። ስለዚህ ቀን እግዚአብሔር ይባረክ። እንኳን ለዛሬ ቀን አደረሰን። ሌላው ደግሞ እንደምንለውም እንኳን ለአባቶች ቀንም አደረሰን። ጌታ የተባረከ ይሁን። ዛሬ የምናገረው ያው እኔ የሆነ seasonal መልእክት የለኝም። ችግሬ ጊዜያዊ የሚመስል መልእክት ብዙ ጊዜ አላዘጋጅም። በጣም ይቅርታ። አሁን ዋናው አንድ ሀሳብ አጭር የሆነ መልእክት ያለኝ ራስን መለየት በሚለው ነው አሁን የምንነጋገረው። ዳንኤል መጽሐፍ ላይ ያለው ነው። ትንቢተ ዳንኤል ምዕራፍ 1 ታገኛላችሁ። ከ1 ጀምሮ አለፍ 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 እያልኩኝ ዋና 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 ሀሳቦችን ለመናገር እሞክራለሁ። መልእክቱን በደንብ በማስተዋል ስሙልኝ። ስለ መለየት ስናወራ መለየት ምን እንደሆነ መጽሐፍ ቅዱስ በደንብ አድርጎ የሚያብራራልን ይመስለኛል። መለየት የሚለውን ራስን እኔና እናንተ ከብዙ ነገር መለየት ግዴታ እንዳለብን ነው መልእክቴ። ከምዕራፍ 1 ቁጥር 6 ላይ ያለውን ሀሳብ ካያችሁ ዋናው መነሻ የሚሆነው ያ ሀሳብ ስለሆነ ነው። ቁጥር 6 ላይ የሚናገረው እንዲህ ነው። በእነዚህም መካከል ከይሁዳ ልጆች ዳንኤልና አናንያም ሚሳኤልና አዛሪያ ነበሩ። የጀንደረባዎቹ አለቃ ስለ ስም አወጣላቸው። ዳንኤልን ብልጣሶር፣ አናንያንም ሲድራቅ፣ ሚሳቅን ኤሊንም ሚሳቅ፣ አዜሬንም አብድናጎ ብሎ አለው ብሎ ከዛ ያለውን ነገር የመለየታቸው ምክንያትና ለምን መለየት ምን ማለት እንደሆነ በደንብ አድርጌ ለመናገር ባጭሩ ይሞክራለሁ። እንግዲህ በእነዚህ መካከል ከአይሁድ ልጆች ዳንኤልና አናንያ፣ ሚሳኤልን፣ አዛሪያን ነው የምንመለከተው። እነኚህ ሰዎች እንደ ልብ እየኖሩ መንግስተ ሰማያት መግባት እንደማይቻል ያሳዩን ሰዎች ናቸው። እንደ ልብ እየኖሩ፣ እንደፈለጉ እየኖሩ የእግዚአብሔርን መንግስት ሰው መኖር መግባት እንደማይችል ነው የሚያረጋግጡልን። ዋናው ሀሳቤ ያ ነው። መለየት ከሚገባ ካልተለየን የእግዚአብሔር ሀሳብና የእግዚአብሔር ፈቃድ የእግዚአብሔር ፍላጎት በእኛ ላይ መሸቱ በእኛ ላይ ሊገለጥ አይችልም። አልፎ ተርፎ መውረስ አንችልም። እነ ዳንኤልን እንዲወርሱ ያደረጋቸው ከማይገባ ነገር በምርኮ ምድር ነው ያሉት፣ በባዕድ ምድር ነው ያሉት፣ በሰው እጅ ነው ያሉት። የራሳቸው ምንም ነገር ላይ የራሳቸው ስልጣን የለም። የራሳቸው እንደፈለጉ የሚሆንበት ነገር የለም። የታዘዙትን ብቻ በሚፈጽሙበት ቦታ ሆነው የእግዚአብሔርን ጽድቅና የእግዚአብሔርን ቅድስና ለእግዚአብሔር ስለ መለየት የሚገባውን ነገር ማድረግ ጀመሩ ማለት ነው። ያን ሰዓት እግዚአብሔር ምን አደረገላቸው ነው የሚለውን ነው የምናየው። ስለዚህ ወገኖች እንቢ ነው አሉት አይደል? እነኚህ ሰዎች ራስን መለያት ከሚገባው መለያት የቻሉ ሰዎች እምቢ ወይም አናደርግም አይሆንም የሚለውን ጉዳይ ጀመሩ ማለት ነው። ያን ስሉ ነው በእነሱ ላይ የተሾመው ሰው ልመና ሁሉ ጀምሯል። ጥያቄ አቅርቧቸዋል። ዳንኤል ግን ለመና ነው የሚለው። በልመና እባክን አለው። ብዙ ነገሮችን ጠየቀው። ለንጉሥ የሚገባውና የሚቀርበው ምግብ የተለዩትን በንጉሥ ትእዛዝ ነው። መርጦም ያወጡት በንጉሥ ትእዛዝ ነው። የተሾመው ሰው እነኚህ ብላቴኖች በጣም ጠቢባን ናቸው፣ ጥሩ ነገር አላቸው፣ የሚጠቅሙ ናቸው፣ ለወደፊት የሚረቡ ናቸው፣ ይጠቅሙናል ብሎ መረጠና አስገባ። ካስገባ በኋላ ስም ሁሉ ለውጠዋል። ግን የሚቀርበው ለነኛ የማን ማዕድ ነው? ለንጉሥ ከሚዘጋጅ ማዕድ ነው የሚመጣው። ያ ደግሞ ለገባው ለዳንኤል፣ ለተለየው ለዳንኤል ነውረኛ ነገር አብሮ እንደሚሆን ገባውና እምቢ የሚል ነገር ውስጥ ገባ ማለት ነው። እምቢ ነው ያለው። ዛሬ እኔና እናንተም መለየት ከተገባው ነገር ላይ ብንለይ እግዚአብሔር ይከብርበታል። መለየት ከተገባው አልተለየንም። መለየት ከሚገባው መለየት አቅቶናል። አብረን እያለን የእግዚአብሔር መንግስት አንዳንድ ጊዜ አሁን ስለ እግዚአብሔር መንግስት ሲወራ እኔ ብዙ ጊዜ ከሚፈራው ነገር ልንገራችሁ። ክርስቶስ ኢየሱስ ከተናገረው ቃል ማለት ነው። ያ ቃል ብዙ ጊዜ ያስደነግጠኛል። ሁሌ ይታወሰኛል። ሁሌ ከጌታ ጋር እንድነጋገር የሚያደርገኝ ቃል ነው።
ምንድን ነው አለ? ወደ ምድር ክርስቶስ ይመጣል ብለን ነው የምናወራው። ስለ መምጣት ስታስቡ ይህ ቃል ሊታወሳችሁ ይገባል። ስለ መምጣት ሁሌ ባሰብኩ ሰዓት ላይ የሚታወሰኝ ያ ቃል ነው። በምድር ላይ ሲመለስ እምነትን አገኝ ይሆን? እምነት አምኖ እንደ ቃሉ እንደ ሐሳቡ ለማይገባ ነገር እምቢ ብሎ፣ የማይገባን አላደርግም ብሎ፣ ለጽድቅና ለእውነት ቆሞ ለሐሳቡና ለፈቃዱ ኖሮ የሚጠብቅ ሰው አገኝ ይሆንን ብሏል። እንግዲህ ክርስቶስ ያለው ቃል ነው። ያጠራጥራል። እሱ ልክ ነው ማለት ነው። አሁን ያለንበት ጊዜ ላይ ወገኖች አማኝ መሆን ዋስትና የለውም ማለት ነው። እነ ዳንኤል እኮ እዛ ጋር መሆናቸው ዋስትና የሚሰጠው ምኑ ነው? ከእግዚአብሔር ዘንድ ዋስትና ሞገስ የሚያሰጠው የዛን አካባቢ የዛን መንደር ወይም የንጉሥ ትእዛዝ የሚያደርጉትን የትኛውንም ነገር ከእግዚአብሔር ጋር የሚያጋጨውን ነገር እምቢ ማለት ነው የሚያዋጣቸው። ያ እንደሆነ ገብቷቸዋል። ያ ስለገባቸው እነ ዳንኤል እምቢ አሉ። ባክህን አለ፣ ለመነ ነው የሚለው። ዳንኤል ለመነው። ከዛ ጓደኞቹ ጋር ላለመብላት ወሰነ። እንደውም ለመነው፣ 10 ቀን ስጠን፣ በቃ በዛ ውስጥ ለውጥ ካላየህብን አለ፣ ከነኛ የተለየ ማንነት ካጣህብን እርምጃ ውሰድብን፣ ግን 10 ቀን ስጠን አለ። ለእኛ ግን የሚገባ ጥራጥሬና ውሃ ብቻ ነው። እዛ ላይ ያለው ከንጉሥ ዘንድ የሚመጣው ነገር ላይ ፍላጎት የለንም። ጥሩ ነገር የለም። የሚታየን ነገር ጥሩ አይደለም። የሚሰማኝ ነገር ጥሩ አይደለም አለ። አንዳንዴ ተሰማኝ ብለን ስንናገር ሰዎች ምን እንደሚሉ አልገባኝም። ከባድ ነው። ዘንድሮ ተሰምቶን እንድናወራ የሚያደርገን ያ መንፈስ ስንታዘዝ እንዲሰመን ያደርጋል። ምን እንዳለ እንዲሰመን፣ የንጉሱ አመራር፣ የትውልዱ አካሄድ ምን እንደሆነ እንድንሰማ ያደርገናል፣ እንዲሰመን ያደርገናል። ስሰመን ተሰምቶን እንጸልያለን፣ እግዚአብሔር ይሰመናል። ተሰምቶን እንለምናለን፣ እግዚአብሔር ያደርገዋል። የሚሰመንን እንድናደርግ እንገደዳለን ማለት ነው። በሰዎች ባሉልን ሳይሆን ሁኔታዎች ባላችሁ ብዙ ጊዜ ብዙ ነቢያቶችን የሚያሸውደውን ነገር ልንገራችሁ። ዳመና አይቶ ይናገራሉ። በጊዜ በሚሆን situation ጊዜያዊ ነገር ሁኔታን አይተው ይናገራሉ። መልእክት ሳይፈጸም ይቀራል። ከዛ ሰዎች ምን ይሏቸዋል? ጠቅላላ የነቢያትን አገልግሎት ሰው ይንቃል፣ ሰው ያወግዛል፣ ሰው ይተቻል። በምን? ከአንድ ጥቂት ሰዎች ከጥቃቅን ሰዎች የተነሳ። እና በብሉይ ኪዳን ዘመንም እንደዛው ነበሩ። ጊዜያዊ ነገርን አይቶ የሚተነብዩ፣ ሁኔታን አይቶ የሚተነብዩ ወይም ከእግዚአብሔር ምንም ሳያዩ ዳመናም በሌለበት ዝናብ ይዘንባል የሚሉም ነበሩ። አብሮ አብሮ እያሉ እነኛ ውስጥ ግን ከብሮ የሚታዩት ሊቆ የሚሄዱት እነማን ናቸው? የእግዚአብሔርን ፈቃድ ሐሳብ የሚያደርጉ፣ የዓለምንና የስጋን ሐሳብ እምቢ የሚሉ ናቸው። ዛሬም እኔና እናንተ ራስን መለየት ከሚገባ ነገር እንለይ። ከምን ይሁን አለየ ነው። አሁን ይሄ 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 ነው ብዬ አልነግራችሁም። ሁላችሁም ራስን መለያት ሲባል ለምንድን ነው? ለእግዚአብሔር ክብር ለመኖር፣ እግዚአብሔር እንዲጠቀመን፣ እግዚአብሔር በእኛ ላይ ገኖ ሊቆ ከብሮ እንድታይ ነው ልንለይ የሚገባ። ያን ሰዓት እግዚአብሔር ሞገስ ይሆነናል። ያን ሰዓት እግዚአብሔር ምሕረትን ያደርግልናል። ምሕረት ሞገስንና ምሕረትን ሰጣቸው ነው የተባለው። ምሕረትና ሞገስ የሚሰጠው ለማን ነው ብትሉ እግዚአብሔርን በሚያስከብር ጉዞ ለሚሄዱ ነው። ለማይገባ ነገር እምቢ ላሉ ነው። ይሄ ጽድቅ አይደለም። የፈለገ መባረክ ቢሆን፣ የፈለገ ማደግ ቢሆን፣ የፈለገ ሞገስ ቢኖረን እግዚአብሔርን ደስ የማሰኝ ነገር ከሆነ እምቢ የምንልበትን አቅምና ጉልበት እግዚአብሔር ይስጠን። ዘንድሮ በእግዚአብሔር ቤት ውስጥ ያለው ነገር ምን መሰላችሁ? እምቢ የሚል ሰውን ያገኘውን አሳስ ገሰሱን ኮተቱን ሰብስቦ የሚኳትን ነው፣ የሚደክም የሚሄድ፣ በቃ ሁሉ ነገር እንደተሟላ ቸብ ቸብ የበዛበት፣ ሙቀታ፣ ጭብጨባ፣ አጃቢ የበዛበት። ስለዚህ ወገኖቼ ልንለይ ከተገባው ነገር እንለይ። ያኔ እግዚአብሔር በወጠንበት በገበንበት ሞገስ ይሆነናል። እነ ዳንኤል ይህን ከማድረጋቸው የተነሳ በሄዱበት ሁሉ ሞገስ ነበራቸው። በሄዱበት ሁሉ ምሕረት አግኝተዋል። ይቅርታ ተደርጎላቸዋል። ልብ በሉ። ይሄ ምሕረትና ሞገስ ያገኘ ዳንኤል ከዛ በኋላ የሄደበትን ጉዞ ብትመለከቱ የዳንኤልን ታማኝነት ለማን ለእግዚአብሔር ብቻ አይደለም እኮ፣ እዛ ለነበረው ለጠባቂዎች አለቃ፣ ለዛ አለቃም ታማኝ ነበር። ለምነው ነገር ይሰማ ነበር፣ ይለምነው ነበር። በቃ አንተ ብቻ ስማ፣ አንተ ያልከው ሁሉ እንዲሆን እኔ ዋስትናን ይወስዳለሁ፣ ስመኝ፣ ተስማመኝ እያለ ይለምነዋል። ያም ሰው ደግሞ እኔ እንጃ ዳንኤል ከእግዚአብሔር ጋር ጥብቅ ስላለ ይመስለኛል ለእውነት ለጽድቅና ለእግዚአብሔር ሐሳብና ለእግዚአብሔር ክብር ራሱን ስለለየ ይመስል እግዚአብሔር ሞገስ ሰጠው። ያ ሰው ያከብረው ነበር። Okay፣ ይቀበለው ነበር፣ ይታዘዘው ነበር። አለቃው ነው። ከዛ በኋላ ምን አገኘ ነው የሚለው ቁጥር 9 ላይ ሄዳችሁ ስትመለከቱ በጀንደረቦቹም አለቃ ፊት ለዳንኤል ሞገስና ምሕረት ሰጠው ይላል። ከዛ በኋላ የሆነውን ታላችሁ። ትፈትነን ዘንድ እለምንሃለሁ ብሎ ነው የለመነው። ትፈትነን ዘንድ በቃ ከዛ በኋላ መግደል ትችላለህ። ያ ነገር ካልሆነ ማጥፋት ትችላለህ። ያ ነገር ካልሆነ እንዲህ ማድረግ ትችላለህ። ግን አናደርገውም፣ ጊዜ ስጠን አለ። ወገኔ ይህን ዘመን በመለየት ማምለጥ ይቻላል። አንድ የተለየ ሰው ካለ ለአገራችን እግዚአብሔር ሞገስን ይሰጣል። ከዚህ በፊትም ከዚህም በኋላም እግዚአብሔር ሞገሳችን ይሆናል። እኔ ባለፈ ሳምንታት ውስጥ እግዚአብሔር አንድ ነገር ብሎኛል። አንድ ነገር ስናገር በጣም ደስ ብሎኝ ነው የተናገርኩት። መልእክቱን ነው የተናገርኩት። እላችሁ እግዚአብሔርን እንፍራ። እግዚአብሔር ምድሪቷን ቀንድ እንጂ ራስ እንጂ ጅራት አያረጋትም። ሁለተኛ እንደ አንድ ቀንድ እንዳለ አውሬ ቀንድ ያበቅልባታል ምድሪቱ ላይ። ኢትዮጵያውያን ስሙኝ፣ ይሄንን እኛ ኢትዮጵያውያን፣ እኔ ለሀገሬ በጣም ማንም ምንም ይበል አገር ነው። እንዴት ምናምን አትበሉኝ። ተወልጄ ሐዋርያ ስራ ውስጥ አለ ክፍሉ፣ ስለተወለድኩባት እትብቴ ስለተቀበረችበት አገር በጣም ክብር አለኝ። እዛ ባልፈጠር ዛሬን እዚህ በምን እደርሳለሁ?
አሜን።
ስለዚህ ያችን አገር አሁን ይኸውላችሁ፣ አሁን የቀደሙ አባቶች በጦርነት በምናምን በመሰባሰብ በአንድነት በምናምን አሸነፉ ነው የምንለው። ግድ የለም። ዘንድሮ ደግሞ እግዚአብሔር ስለገባላት ቃል ኪዳን ስለኛ ብሎ አይደለም፣ ስላለነው ትውልድ ብሎ አይደለም። ቀድሞ ለቀደሙት አባቶቻችን ለጽድቅና ለእውነት በመለየት ለኖሩት አባቶች ስለተናገረ ቃል ስል ኢትዮጵያን ራስ ያደርጋታል። ጠላቶቿን ደግሞ እግዚአብሔር የሚመታ፣ ጭራ የሚያረጋቸው፣ የሚበትናቸው፣ ቋንቋቸውን የሚደበላልቀው ደግሞ ለምን መሰላችሁ? ስለሚሰሩባት ትዕቢትና ኃጢአታቸው እግዚአብሔር ያጠፋቸዋል። ብዙዎቹን ያጎሳቁላቸዋል። እኔ እንዳይጎሳቆሉ አትበል ብለኝ አልልም እኮ። አንድ ጊዜ ሙሴን እንዲህ አለ። ሙሴን ለየው አይደል? ሙሴ ደግሞ ሙሴ እንኳን ፈርቶ እኔ መናገር አልችልም፣ በቃ ወንድምን አሮንን አፍ ያረጋለሁ ብሎ ወንድሙን ነው የተከለት። እሱ የተናገረውን ወስዶ የሚናገረው ማን ነበር ለፋሪዖን? አሮን ነው። ያ አሮንና ማርያም ሙሴ ከእግዚአብሔር ሐሳብ ሊቀበል ምድረ በዳ ላይ ወደ ተራራ በወጣ ጊዜ ትእዛዙን ጣሱ። እሱ የእግዚአብሔርን ትእዛዝ ሲጠብቅ፣ የእግዚአብሔርን ሐሳብ ሲያደርግ፣ ፈቃዱን ሲያደርግ፣ ሲያከናውን አብሮት የነበረ አምላክ፣ ሞገስ እየሆነ ሲረዳው የነበረው አምላክ ሙሴ አሮንና ማርያም ህዝብ ጋር ተታለው ህዝብ አጃቢ አግኝተው እኛስ ከሙሴ በምን እናንሳለን ብሎ፣ እኛስ ወንድማችሁ አይደለም እንደ እኛስ ለምን አይሰራብንም ብለው በቃ እናንተን እንሰማለን፣ እናንተ ተከተሉን እናደርጋለን የምትሉትን አሉ። ህዝቡም ጉትቻ ምኑን ምኑን ቀለበቱን አውጥቶ ወርቁን ሰጠው፣ ጥጃ ሰርቶ አቆሞ ማምለክ ጀመሩ። እግዚአብሔር ተቆጣ። እንዲህ አለ ሙሴ፣ አሮንና ማርያምን እመታለሁ አለ። እንደቀደመው እንዳትመልሰኝ አለ። ዝም በል አለ። ከዛ ወረደ እግዚአብሔር መታቸው፣ በለምጽ መታቸው፣ ገደላቸው ነው የሚለው። ሌሎችንም 40 ዓመት ሙሉ የለፉትን ያን ከግብፅ ባርነት የወጡትን በምድረ በዳ ከተወለዱት በቀር ሌሎችን በሙሉ ከኢያሱና ከካሌብ በቀር ሁሉንም ገደላቸው። እግዚአብሔር ለቃሉ የታመነ ነው። ስለዚህ በዚህ ምድር ላይ በአገሬ ላይ በህዝቤ ላይ በራሷ በጽድቅ በእውነት አንለምንም፣ አንቸገርም፣ አንራብም፣ እኛው ሰርተን እንበለጽጋለን፣ ሰው እንሆናለን፣ ለሌሎችም የምንተርፍ እንሆናለን ብላ ምድሪቱና ህዝቧ ለምድሯም እረፍት እንዲሆን ዘንድ የሚንቀሳቀሱትን ሰዎች እግዚአብሔር ካስነሳቸው በኋላ እነኛን ሰዎች ሊያሳንሱ፣ ሊያሳጧቸው፣ ሊገሏቸው፣ ሊያጠፏቸው ቢዘምቱ እግዚአብሔር ከሰማይ ይገላቸዋል። ስለዚህ የምድሪቱን መጥፋት የምድሪቱ ከውስጡን ከውጭ ቀድሞ ምናልባት አፕሪል አካባቢ ላይ የነበረውን ሄዳችሁ ዩቱብ ላይ ሂዱና እዩልኝ፣ ወይም ፌስቡክ ገጼ ላይ ገብታችሁ ማየት ትችላላችሁ። ይኸውልህ ስም ያለውን ትልልቅ የተባሉትን ምናምን የከበሩትን እግዚአብሔር እገላለሁ ነው ያለኝ። ይገላል፣ እግዚአብሔር ይገላል። ማዳን ብቻ አይደለም ይገላል እላችሁ ነው። ስለዚህ እንለይ ወገኖች። ከተለየን ስለኛ እግዚአብሔር ይወርዳል። ስለተለየው ኢያሱ እግዚአብሔር ወርዷል። ስለተለየው ስለ አብርሃም እግዚአብሔር ወርዷል። ስለተለየው ነቢያቶች እግዚአብሔር ወርዷል። ስለተለዩቱ ሐዋርያቶች እግዚአብሔር ወርዷል። ክብሩን ገልጦ አሳይቷል። ዛሬም በንም ዘመን ላይ በነበሩት በቀደሙ አባቶች ዘመንም ወርዶ አይተናል። ዘንድሮም በንም ዘመን ይወርዳል። የአምላክ አምላክ ነው፣ አይለወጥም። ስለዚህ ብቻ ምን እንሁን እያልኳችሁ ነው። እኔ ደግሞ የተለየ አንድ ሰው የለም ምን ብዬ ነው የጠየኩት? እግዚአብሔር የተለየልህ ለአንተ ሀሳብ የሚቆም ሰው የለም። ስለ እሱ ስትል ምድራችን ላይ አንተ ውረድ ነው ያልነው። እግዚአብሔር ደግሞ ከዛ ኢትዮጵያን ቀንድ አረጋለሁ። ስለ እነኛ ስለ ጥቂቶቹ ስል ቀንድ አረጋታል። ስለ ጥቂቶቹ ስለታመኑቱ ከኃጢአትና ከክፋት ስለተለዩቱ ስለ ምድሪቱ ለውጥና መባረክ ስለሚናፍቁቱ ስለ እነኛ ቀድሞ ስለገባው ለአባቶቻችሁ ስለገባው ቃል አይደል ያለው እስራኤልን ዮርዳኖስን ትሻገራላችሁ፣ ጠላቶቻችሁን እገላለሁ፣ ምድሪቱን እናንተ ደግሞ ትወርሳላችሁ። ይህን የሚያደርገው ስለ ጽድቃችሁ ስለ መልካም ስራችሁ አይደለም ይልና ቀድሞ ለአባቶቻችሁ ስለገባው ቃል ኪዳን ትወርሳላችሁ ይላል። ጠላቶቻችሁ ደግሞ የሚገደሉበት የሚጠፉበት ምክንያት ለምንድን ነው? ስለሰሩ ኃጢአታቸው ነው ይላል። ስለሰሩ በደላቸው፣ ስለሰሩ ክፋታቸው እግዚአብሔር ይፈርድባቸዋል፣ ይገላቸዋል። አሁንም ይህንን ነው የሚያስበው። ምድር ላይም ይህን ነው የሚሆነው። ስለዚህ ወገኖቼ እንለይ። ሲለዩ እነኚህ ሰዎች እነኚህ ብላቴኖች ሞገስ አገኙ። የመጀመሪያ ሞገስ ነው አገኙት። እምቢ ያሉት እነ ዳንኤል ምን አገኙ ይላል? ሞገስ አገኙ። ሁለተኛ ደግሞ ምሕረት አገኙ። እስቲ የነ ዳንኤልን ታማኝነት የዳንኤልን ታማኝነት ይዩት። ታማኝነቱ ምን ላይ ነው? በደንብ ብናየው ደስ ይለኛል። ታማኝነቱ የዳንኤል ታማኝነት የመጀመሪያው በጸሎት ታማኝ ነው። ጸሎት ጊዜ የጸሎት ፕሮግራም አለው ዳንኤል። ለዛ ጸሎት ጊዜ ይግደሉት እንጂ ሰይፍ ያሳልፉት እንጂ አይለቅም፣ አይቶም እምቢ ነው የሚለው። ካልጸለይኩኝ አለ ጸሎት መቆም አልችልም፣ አለ ጸሎት መንቀሳቀስ አልችልም፣ አለ ጸሎት ምን አንልም። አሁን ለእኛ ቤተክርስቲያን የጸሎት ቀን አንድ ነው አይደል? ያችን ቀን እንዴት ነው አክብረን እንጸልያለን? እቺ ሰዓት ያችን ሰዓት ማለፍ የለብንም። ያችን ሰዓት መቆም አለብን። እቺ ሰዓት እግዚአብሔር የሰጠችን ቀን ናት፣ ሰዓት ናት ብለን ለጸሎት ታማኞች ነን። ለጸሎት ጊዜ የታማኝነት በጥቂቱ ብዬ ነው። ዳንኤል በዛ መከራ ውስጥ እንዳትጸልይ በሚባልበት ምድር ሆኖ እንዳትጸልይ በሚባልበት አምላክን አትጥራ በሚባልበት መሃል ሆኖ ያችን እምቢ አካክ ዘራፍ በአንበሳ ጉድጓድ ትጣላለህ፣ በእሳት ትጣላ በስማም የሚባለው አልነበረም። የፈለጋችሁን ብትሉ እግዚአብሔርን ካልጠራ ይሞታሉ አለ። ታማኝ እግዚአብሔርን እና እናንተንም ታማኞች አድርገን። ታማኝነት በጥቂቱ ነው። አሁን እኛ በየቀኑ ጸሎት የለንም። በሳምንት አንድ ቀን አይደል የቸርቿ ጸሎት ቀን። የግላችሁ በየግላችሁ ሊኖራችሁ ይችላል። እኔ ያልኩኝ የ church ኡን ነው። Church ብለን የለም church አይደለን አየር ላይ ቢሆንም ጸሎት ቤት እስክንጀምር ጸሎት ቤት ስንጀምር ምናልባት የጸሎት ቀን ከሆነ ጸሎት ቀን ነው። ምናልባት የግድ የመንግስት ስራ የሚሰሩ ካልሆናችሁ በቀር የግላችሁን ስራ ከሰራችሁ ያችን ሰዓት አቁሙ፣ ቁሙ፣ እዛው ሆናችሁ። ሙስሊሞችን አይታችኋል። ሀገሬ ላይ ልክ ሰላት ሰዓት ሲደርስ ሁሉም በየቦታው መኪናውን አቁመ መንገድ ላይ መስገድ ቦታ ስፍራ አይመርጡም። ጸሎት ሰዓቷን ብቻ ነው የሚመርጧት። ሰዓቷ ከደረሰ ባሉበት ወደ ሰሜን አቅጣጫ ኢትዮጵያ ላይ ሆነው ይጸልያሉ ማለት ነው። እንኳን እነሱ የሚጸልዩት ወደ ማን ነው? ወደ አላህ ብለው የሚጸልዩት አላህ ማለት እግዚአብሔር ነው። ያ እግዚአብሔር ሳይሆን ጣዖት የሆነ እግዚአብሔር አላቸው። እሱን ጣዖትን ምንነቱን መናገር እችላለሁ፣ ለእናንተ አይጠቅማችሁ። ለዛ ድንጋይ እንኳን ጊዜ ሰጠው ሰዓትን ጠብቆ ይለምናሉ። አንተና እኔስ ቀን ይዘናል እኮ የጸሎት ቀን ብለን ወስነን ያንን ጊዜ በታማኝነት ያን ሰዓት በታማኝነት ጠብቆ እግዚአብሔር እዛ ስፍራ ይገኛል። እኛ ግን እንደሚገኘው ቀን ሰዓቱን ጠብቀን እንገኛለን ወይ ነው። ባለመገኘታችን ታማኝነታችን የጎደለ ይሆናል። እግዚአብሔር ምሕረት ያርግልን። ልትጠነቀቁ ይገባል። እምቢ በሉ።
ሌላ ነገር እንዳይዛችሁ እምቢ፣ ይሄ ሰዓት የጸሎት ነው በሉ። ታማኝ ነበር። ታማኝነቱ ብቻ በሌላ ነገር ብቻ አይደለም እኮ፣ እምቢ በአመፅ ላይ፣ በክፋት ላይ፣ በማይገባ በእርኩሰት ላይ፣ በሌላ ነገር ላይ እምቢ ብቻ አይደለም። በጸሎት ሰዓቱም ላይ እንዳትጸልይ ሲባል እምቢ። ጸሎት ሰዓትማ ጸሎት ነው። ከእግዚአብሔር ጋር የምነጋገረውን ሰዓት መንካት አትችሉም። እምቢ። ታማኝ ነኝ እኔ፣ አምላክ ይመጣል፣ እሱ ይጠብቀኛል፣ እሱ ማናገር አለብኝ፣ እናንተ ቆዩልኝ ማለት ጀመረ ማለት ነው። እኔም እናንተም ለሀርብ ጸሎት እንኳን ምን ያህል ታማኞች እንደሆነን አሁን እየተናገርኩኝ ያለው ቃል ነው። ቃሉ ስለሚል ነው። ምሳሌ ነው የተናገርኩኝ ዳንኤል ጸሎት። ሁለተኛ ማመስገኑ፣ ምዕራፍ 2 ቁጥር 24 ሄዳችሁ ማየት ትችላላችሁ። እንዴት እንዳመሰገነ ታያላችሁ እዛ ጋር። በጸሎት እንደሚተጋ 2:14 አላችሁ። ማመስገኑን ደግሞ ሁለት ማመስገኑ ነው። በቃ እግዚአብሔርን ያመሰግን ነበር፣ ያከብር፣ ለምስጋና የታመናል፣ ለማመስገን ታማኝ። እኛ ግን ተደርጎልን እንኳን ሲደረግልን ብቻ ነው። ይኸውላችሁ ውሎ አድሮ ውሎ ማደርም ምስጋና ያስፈልገዋል። እንኳን ወዬ አደርኩ ብለን ለእግዚአብሔር ምስጋና እናመጣለን። ለውሏችን፣ ለአዳራችን፣ ለወጠንበት፣ ለገበንበት፣ ለሄድንበት፣ ለተራመድንበት እርምጃ፣ ላለንበት ለእድሜያችን ምን አይል እኔ አሁን birthday ነው ይሄ ወር አይደል? ለእኔ birthday ነው። አቤት አቤት፣ ከተሰጠኝ ምን ያህል እድሜ እንደሆነ ባላውቅም ከተሰጠኝ ብዙ ቀንሽ already ቀንሻለሁ። ቀንሼ ምን ያህል ሰርቼ ነው ዛሬ የመጣው ብዬ ነው ትናንት ሲያስታውስ ነበር። ትናንት ወዳ ነው፣ ትናንት ወዳ 18 ላይ ሳስታውስ ነው የቆየሁት። ምን ሰርቼ ይሁን፣ ምን አድርጌ ያለሁ፣ ይሄን ያህል እድሜ መጥቻለሁ። የቀረልኝስ እድሜ ምን ያህል ይሁን? እግዚአብሔር በቀረልኝ እድሜ ላይ በታማኝነት እንድኖር፣ እንድዘልቅ፣ እንድሄድልህ፣ እስክሰበስበኝ በታማኝነት እንድንቀሳቀስ እባክህን እርዳኝ ነው አልኩት። ምን ያህል ታማኞች ነን? እናመሰግና በምስጋና ታማኞች ነን ወይ ነው። በምስጋና ታማኝ ነበር። ለሌሎች መልካም በማድረጉ ታማኝ ነበር ዳንኤል። ልብ በሉ፣ እዚህ ጋር ይሄንን ቁጥር ልውሰዳችሁና ላሳያችሁ። ቁጥር 49ን፣ ምዕራፍ 2 ቁጥር 49 ላይ የሰራውን ስራ ይሁት ዳንኤልን። ዳንኤል ንጉሱን ለመነ ይላል። እርሱም ሲድራቅና ሚሳቅን አብደናጎንም በባቢሎን አውራጃ ስራ ላይ ሾማቸው። ማን? ዳንኤል ለምኖ ለነሱ እንዲሆንላቸው፣ ለነሱ እንዲበጅላቸው፣ ለራሱ አላለም እኮ፣ ለነሱ ለሶስቱም ለምኖ ከተማ ላይ ሹም እንዲሆኑ አደረገ። ስራ አሰጣቸው። እሱ ግን በር ላይ ይኖር ነበር። ከበሩ አይለይም፣ እዛው ነው። እሱ አይደል ለራሱ አይደለም እኮ፣ ለነሱ ስራ አስይዞ እሱ ግን ምን ሆነ ይላል። ዳንኤል ግን በንጉሱ በር ነበረ። በቃ እሱ ከበር አይለይም። ለነሱ ስራ አሰጣቸው። ለሌሎች መልካም ማድረግ ይሄ በዚህ ታማኝ ነበር። ዛሬ እኔና እናንተ እንዴት ነን? ለወንድማችሁ ታማኞች ነን? መልካምን ታስባላችሁ? ለወገን መልካም፣ ለአገር መልካም፣ ለሕዝብ መልካም፣ ለመሪዎቻችን መልካም፣ ለፓስተሮቻችን፣ ለሐዋርያት መልካም፣ ለነቢያት መልካምነትን እናስባለን። ላለው ለወንድም ለእህት መልካም፣ ለቤተሰብ መልካም እናስባለን። ለወገን መልካም እናስባለን። እየገደሏቸው፣ እያሳደዷቸው፣ እየጠሏቸው መልካም ታስባላችሁ። ዳንኤል ለራሱ ሳይሆን ለሌሎች መልካምን ያስብ ያደርግ ነበር። በዚህ ነው ታማኝነቱ ምንለካው። ታማኝ ነበር። በዚህ ለሌሎች መልካም በማድረግ ታማኝ ነበር። እኔና እናንተስ ታማኝ ነን? ለወዳጅ፣ ለወገን፣ ለተቸገረው ወይም ለሚፈልጋችሁ በዛ ቦታ በመድረስ መልካም በመሆን ታማኞች ናችሁ። በታማኝነት መልካምነትን እንድናደርግ እግዚአብሔር በቃ የተለየ ሰው ይሄንን ነው፣ ይሄ ፍሬ ይፈራበታል። ስንለይ እንደዛ ነው እየሆንን የምንሄደው። ዛሬ ዘንድሮ ትውልዱ ከመለየት ይልቅ ተደበላልቋል። የረከሳ ምግብ ቤቱ ነው። ወገኖች እንኳን ሆቴል ለምሳሌ ሆቴል ስናድር እንለየዋለን፣ ምን አይነት ሆቴል እንደሆነ ገብቶን ነው የምናድረው። ሆቴል ደረጃ ሬስቶራንት ስንገባ ለይተን እንገባለን፣ አውቀን እንገባለን። ይህንን ለይቶ የኖረ ዳንኤል በዛ ውስጥ ሆኖ ምን ያደርግ ነበር? ለምን ታማኝ ነው ያልኳችሁ? በጸሎት ታማኝ ነው ዳንኤል። ሌላኛው በጸሎት አልኳችሁ አይደል? በማመስገን ታማኝ ነው። ለሌሎች መልካምን በማድረግ ታማኝ ነው። ከእግዚአብሔር ለተቀበለው ጸጋ ታማኝ ነበር። ለተቀበለው ጸጋ ታማኝ ነበር። ሄዳችሁ ምዕራፍ 5 ከ13 ጀምራችሁ ማንበብ ትችላላችሁ። ዳንኤል ላይ እግዚአብሔርን ለማምለክ ታማኝ ነበር። አምልኮ ያቆር እንዳታመልክ ተብሎ እምቢ ብሎ ያመልክ ነበር። ተከለከሉ። እሱ ነውር ነው። በቃ ምግብ ተከልክላችሁ ይሻላል አምልኮት ከምትከለከሉ። በግል ጸሎቱም ታማኝ ነበር። ቃሉን በማንበብ ታማኝ ነበር። ምዕራፍ 9 ሄዳችሁ ማንበብ ትችላላችሁ። እና ታማኝነት የሚመጣው እግዚአብሔርን ከመፍራት ነው። እግዚአብሔርን ስንፈራ ታማኞች እንሆናለን። ታማኝነት ደግሞ መታዘዝ ነው፣ ማድረግ ነው፣ በድርጊት መፈጸም ነው፣ በድርጊት ማሳየት ነው። ይህን ነው ነህምያ ላይ ሄዳችሁ አይታችኋል። 5:2 ላይ 24 ላይ ታማኝ ነበር። በቃ ይሄን የሚያፈርስ፣ የሚሰራውን የሚያፈርስ፣ የሚያደርገውን የሚያፈርስ ነበር። ተስፋ የሚያስቆርጥ ነበር። ነገር ግን የተናገረኝ እሱ ታማኝ ነው ብሎ በታማኝነት ነህምያ ድርጊቱን ያደርግ ነበር። እግዚአብሔርም ከነህምያ ጋር ሆነ፣ ሞገስ ሆነለት፣ አስጨረሰው። ወገኔ ወደ ጨርሰን መሄድ ይሁንልን። ዘንድሮ በአጭሩ እየተቀጨን ያለ ነው። ለምን እንደሆነ ታውቃላችሁ? እግዚአብሔር ያሰበውን በእኛ ላይ ያሰበው ሀሳብ ሳይፈጸም የምንሞተው ለምን እንደሆነ ታውቃላችሁ? አንዳንዴ ሳንፈጽም ብዙዎች ሳይፈጽሙ ነው የሞቱት። በቃ ይህን የሚያሳየው ታማኝነት አጉለን ይሁን። እነ ዳንኤል ስትመለከቱ እነ ነህምያ በታማኝነት ጊዜያቸውን በሚገባ የታመነውን ያን ሰው ኤልያስን ታውቃላችሁ። ገና ሳይጨርስ ሊሄድ በራሱ ፍላጎት ነበረ። ተስፋ ቆርጦ ሁኔታዎች ተስፋ አስቆራጭ ነው። የዛቻ ድምፅ አለ፣ የሚያስፈራ ድምፅ አለ። ያ ሁሉ ስላስፈራራው ግደለኝ፣ ግደለኝ፣ ግደል፣ አረ ይቀርሃል። እግዚአብሔር ደግሞ ይቀርሃል። ገና ነው እኮ ምሰራ ስራ አለ፣ ከንተ እግር ላይ የምትቀባቸው አለ ብሎ ነገረው። አልሰማም አለው። Okay ጉድ አረጋለሁ ብሎ ተራራ ላይ ስንቅ አብልቶ አጥጥቶ ተራራ ላይ ወስዶ ቁጭ አረገው። መዓት ሲያወርድበት ያ መዓት ሁሉን ነገር ድንጋዩን ሲገነጣጥል፣ ሲፈነቃቅል፣ መሬት ሲሰነጣጠቅ፣ ሲናወጥ፣ ሁሉ ነገር ሲበላሽ፣ ብዙ ነገር ሲሆን ዳንኤል በዛ ውስጥ ማን ነው ኤልያስ ምንም አይሆንም ነበር። በዛ ተበሳጭቷል። የሆነ ሰዓት ላይ ጸጥ አለ። አይ አሁን እኔ ድምፅ እየሰማው እያየው በዚህ ሰዓት መታ ከምትገለኝ ዛቻዋ ከሚፈጸም አይኑን በመጎናጸፊያ ሸፍኖ ዝም ብሎ guess እያደረገ መውረድ ጀመረ። እያየው አውሬ ከሚበላኝ፣ እያየው ያቺ ያልተገረዘ ሸለፈታም ከምትገድለኝ የፈለገው ሳያይ ይግደለኝ ብሎ ዝምታ ሳለ አይኑን በመጎናጸፊያ አስሮ ሲሄድ እግዚአብሔር ተናገረው። መጣ። ሂድ ኢዩን ቀባ፣ ሂድ ኤልሳን ቀባ፣ ሂድ እንዲህ አድርግ እያለው መናገር ጀመረው። በዝምታ ሰዓት ላይ ተስፋ የቆረጠ ሰው ትእዛዙን እምቢ ብሎ በቃ እስካሁን ታዝዣለሁ፣ ብዙ አድርጋኛል፣ ምንም እኔ ሞትን ስፈልግ አንተ አኑረኛል፣ በቃ የራስህ ጉዳይ፣ ከፈለገ አውሬ ብለኝ፣ ከፈለገ እሷም ደርሳ ትግደለኝ፣ መልሼ እወርዳለሁ ብሎ አይኑን ግን በመጎናጸፊያ ሸፍኖ ገሰት ብሎ ሲወርድ ዝምታ በዛበታ። ወረደ። እግዚአብሔር መናገር ጀመረው። ቀባልኝ ቀባልኝ፣ እንደነ ኤልሳ ያሉትን ቀብቶ ነው ያለፈው። ወገኔ ያለ ጊዜ ከመሞት እግዚአብሔር ይጠብቀን ሳንተካ። ልብ በሉ። ሙሴ ኢያሱን ተካ። ኢያሱ ግን ማንንም ሳይተካ ሞተ። ያ ጊዜ የመሳፍንት ዘመን ሆነ፣ አስቸጋሪ ዘመን። ዛሬ ትውልድ እየተካን ነው ወይ? የምንተካ ሰዎች ነን ወይ? የሚተካስ አለ ወይ? እየተካን ነው። ለመተካት እንተጋለን ወይ? ታማኝነት ወገኔ በእነኚህ ነው የነዚህን ሰዎች የነ ኤልያስን ነገር የምናየው። ስለዚህ እንለይ። ከተለየን እግዚአብሔር ሞገስ ይሰጠናል። ሞገስ ሲሰጠን ደግሞ ታማኞች እንሆናለን። በታማኝነት ስንንቀሳቀስ ከኛ የተሻሉትን ቀብተን የምናልፍ እንሆናለን። ተተኪ ትውልድ አሳልፈን፣ ተተኪ ትውልድ አስቀምጠን፣ ተተኪ ትውልድ የማያጠፋ እንደ ይኸውላችሁ የተለየ ሰው እንደ ቀደሙቱ የአባቶችን አይነት ስራ አልሰራም፣ እንደ ቀደሙ ሰዎች አጥፊ አልሆንም ነው ብለው ተተኪ ሰው። አንዳንዴ እናንተ ምን እንደምትሉ ባላውቅም የኢትዮጵያ ጠቅላይ ሚኒስትር አሁን የቀደሙ አይነት ፍጻሜዎችን መፈጸም አይፈልግም። የቀደሙት አጥፊ ነው፣ ሊገለኝ ሞክሯል፣ አጠፋለሁ፣ እገላለሁ፣ አስራለሁ፣ እቀጠቅጣለሁ ስል እሱ ደግሞ አይ ቆዩ እስቲ ወደ ማስተዋል ወደ ልባቸው ከተመለሱ ጊዜ እንስጣቸው እያለ ይኸው አለ። እኔ አንዳንዴ ስለሚገርመኝ ነው የምነግራችሁ። እዚህ ጋር እነ ዳንኤልንም ስትመለከቱ ያንን አይነት ነገር ነው የሚያደርጉት። ታማኝነት የሚያስከትለው ነገር እግዚአብሔርን ስንፈራ የቀደሙት የሰሩትን ክፉ አንደግምም። የቀደሙት የሰሩትን አመፅ አናደርግም። የቀደሙት የሰሩትን ስህተት አንደግምም። የቀደሙት ለእኛ መማሪያ ይሆናሉ። አዲስ ነገር በመፍጠር፣ አዲስ ነገር በማድረግ የምንሄድ እንሆናለን። የገደለንም ገደለን እንላለን፣ ያዳነንም አዳነ እንላለን አይደል? ስለዚህ ኢያሱ ምንድን ነው አለ? ኦኦ አሁን እኔ ከእናንተ ጋር ምንም መሟገት አልፈልግም። እንደ ቀደመው እንደ ሙሴ መንገድ ላይ መቀጫት አልፈልግም። እግዚአብሔር የታመነ አምላክ ነው። ለእሱ ታምኜ በቃ እናንተ እምቢ ብላችኋል። የፈለጋችሁትን ሁኑ፣ እኔንና ቤቴን እንዳትነኩ፣ እኔና ቤቴ እግዚአብሔርን እናመልካለን በሉ ቻው አላቸው። የፈለጉትን እየሆኑ የመሳፍንት ዘመን የሚባለው ተፈጠረ ማለት ነው። ኢያሱ አለፈ። ከኢያሱ በኋላ ኢያሱ ተተኪ ስላልፈጠረ መሳፍንት ዘመን ሆነዋል። ዘንድሮስ ያ እንዳይሆንብን ወገኖች፣ እግዚአብሔር ከለየን ነገር እንለይ፣ በታማኝነት እንመላለስ። እግዚአብሔር ያኔ ሞገስ ከሱ ዘንድ ያደርግልናል፣ ምሕረትን ከሱ ዘንድ ያደርግልናል። እግዚአብሔርን መፍራት በሁሉ ነገር ታማኝ ያደርጋል። እግዚአብሔርን ስንፈራ ደግሞ ምንድን ነው የምንሆነው? ታማኞች እንሆናለን ለሁሉ ነገር። አንዳንዴ ለይቼ ይሄን ይሄ ለዚህ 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 ብላችሁ ቀኑ አይበቃም ዘርዝረን። ስለዚህ ለሁሉ ነገር ለእግዚአብሔር ሀሳብና ለእግዚአብሔር ቃል እውነት ለሚያዘን ታዘን የምንኖር እንሆናለን። የምናደርግ፣ የምንፈጽም፣ የምናስፈጽም እንሆናለን። ስለዚህ ምን ልላችሁ ነው? ዋናው ሀሳቤ ላይ ልመለስና ራስን እንለይ፣ ከማይገባ ነገር እንለይ፣ ከማይሆን ነገር እንለይ። ያኔ የሰራዊት ጌታ እግዚአብሔር ከኔና ከእናንተ ጋር ይሆናል። ጌታ የተባረከውን ተባረኩ።